ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቤተሰብ ወግ ፕሮግራማችን አሁን ጀምሯል። ዛሬ ይዘንላችሁ የምንቀርበው የአድዋ ድል በዓልን አስመልክቶ የተዘጋጀ ፕሮግራም ነው። እናንተም ከዝግጅቱ ጋር አብራችሁ እንደምትቆዩ ተስፋ አደርጋለሁ። ጣሊያን አድዋ ላይ ድል ተደርጎ ከተመለሰ በኋላ ዳግም ከ40 ዓመት በኋላ ለዳግም ወረራ በመጣ ጊዜ የመጀመሪያውን የአርበኝነት ጥይት በመተኮስ የአርበኝነትን ተጋድሎ ያስጀመሩት ደጃዝማች ተሰማ እርገጤ ናቸው። የጥቁር ጭቃው ተሰማ እርገጤ ፋሽስት አራጁ እንደ ወጠጤ የተባለላቸው የይፋቱ ደጃዝማች ተሰማ እርገጤ የትውልድ ሁኔታና አስተዳደጋቸው ምን ይመስል ነበር?
የተከበሩ ደጃዝማች ተሰማ እርገጤ የተወለዱት በቀድሞ አጠራር በመንዝና ይፋት አውራጃ በማፉድ ወረዳ ሳራምባ ልዩ ስሙ ጥቁር ጭቃ በሚባል አካባቢ ነው። ደጃዝማች ተሰማ እርገጤ ያው እንደሚታወቀው የ5 ዓመት አርበኛ ናቸው። ቅድም ያነሳሽው ግጥም እንግዲህ ከአርበኝነታቸው ጋር ተያይዞ የተገጠመ የይፋት ሕዝብ የገጠመው ግጥም ነው።
ጣሊያን በዳግም ወረራ ወደ ሀገራችን መምጣቷ ይታወቃል። በዛ ጊዜ ነበር የእሳቸው ጀብድና ታሪካቸው የሚነገረው እና የእሳቸው ሚና ምን ነበረ በዳግም ጦርነት ወቅት?
የኢትዮጵያ ሰራዊት ማይጨው ሲዘምት በዚያ ጊዜ ደጃዝማች ተሰማ እርገጤ ጎላ በሚባል የቀድሞ የኢትዮጵያ ጦር አደረጃጀት ውስጥ መቶ አለቃ ነበሩ። በመቶ እልቅና ማይጨው ዘምተዋል። ማይጨው ከተዋጉ በኋላ ያው ፋሺስት ጣሊያን የኢትዮጵያን ሰራዊት በዓለም በተከለከለ የመርዝ ጋዝ አጥቅቶ አቃጥሎ ወደ መናገሻ ከተማ አዲስ አበባ ሲገሰግስ እሳቸው በእግር ገስግሰው በመምጣት ወራሪውን ጦር ቀድመው ይፋት ገብተዋል። ተከታዮቻቸውን ይዘው ይፋት ከገቡ በኋላ በጥሩምባና በእሪታ በየጋራው በየሸንተረሩ እየዞሩ የሀገሬ ይፋት ሕዝብ ተነስ፣ አባቶቻችን አድዋ ላይ የወጉት ድል ያደረጉት ጣሊያን ቂሙን ይዞ በ40 ዓመቱ መጥቷል። ነፃነትህን ይገፋሃል፣ በባርነት ይገዛሃል፣ ለሀገርህ ለነፃነትህ ለሰንደቅ ዓላማህ ተነስ እያሉ እየጮሁ ህዝቡን አስነሱ። ከዚህ በኋላ የይፋት ህዝብ በሙሉ ተነሳ፣ ተከተላቸውና አዘጋጁና ጣርማ በር ማን ነው ከሾላ ሜዳ ጀምሮ እስከ ጣርማ በር ያለውን መንገድ ይዘው ደፈጣ ውጊያ አድርገው የመጀመሪያውን ጦርነት ከፈቱ። እንግዲህ በዚህ ጊዜ እሳቸው በዚያ ለተሰበሰበው የይፋት ህዝብ መሪ ሆኑ፣ የጦር መሪ ሆኑ። ሰው ሾማቸው ምናምን ሳይሆን ያው ህዝቡ ባሻ ተሰማ የሚል ስም ሰጣቸውና የይፋት የጦር አለቃ የጦር መሪ ሆነው ነበረ ጦርነቱን የቀጠሉት። ሸዋሮቢ እስከ ሾላ ሜዳ እስከ ጣርማ በር ጥግ ድረስ ይፋት በሙሉ በጦር አዛዡ በባሻ ተሰማ ግራና ቀኝ አንጥፎ በተዋጋ ጊዜ በመጀመሪያው የአርበኝነት ተኩስ ማለት ነው 75 ካሚዮን የጣሊያን ወታደር አልቋል። ከሸዋሮቢ ከተማ እስከ ጣርማ በር ጥግ ባለው። ይሄ የአፈ ታሪክ አይደለም። ቀኛዝማች ታደሰ ዘወልዴ ቀሪን ገረመው በሚለው መጽሐፋቸው 200 ገጽ አካባቢ በዝርዝር ጽፈውታል። በዚህ ዕለት እንግዲህ የተማረከውን መሳሪያ መናገር አይቻልም። 75 ካሚዮን ሙሉ የጠላት ጦር ማለት በዚያ ጊዜ አንድ ካሚዮን 40 ወታደሮች ይይዝ እንደነበር ይገመታል። ያ ሁሉ መሳሪያ ተማርኮ የይፋት ህዝብ ታጥቆት ቀጣዩን ዘመናት አምስቱንም ዓመታት ጣሊያንን ሲዋጋበት ኖሯል። እኔ ልጅ ሆኜ ባደግኩበት በአባቴ ቤት አንድ የጠመንጃ ቤት ነበር። የመሳሪያ ክፍል ይባላል። እንደዚህ አሁን እቺ የሳሎኗን እንትን ያህላል ይቆማል። ጠመንጃ በዚያ ጊዜ እየተወለወለ ግድግዳ እየተደገፈ ይቆማል። እና እንዲህ በሶስቱም ማዕዘን ሙሉውን ጠመንጃና መትረየስ ነበረ። የተገዛ ጠመንጃና መትረየስ እዚያ ቤት የለም። በሙሉ የጣሊያን ነበር፣ የተማረከ ነበር።
ደጃዝማች ተሰማ እርገጤ እኛ አንተ ነው የምንለው አባታችንን፣ በጎረምሶችም ስለነበሩ አንተ ብዬ ብናገር ደስ ይለኛል። አገሩን በመቆርቆር፣ ሸዋሮቢት ከተማን በመቆርቆር ጭምርም በጦርነቱ ብቻ አይደለም። 75 ካሚዮን የሚለው የታደሰ ዘውዴ መጽሐፍ ለላይኞቹ ይፋቶች 75 ካሚዮን ይላል። ከጉዣምባ ወይም በቀደም መሰረት ድንጋይ ከጣልንበት በታች ደግሞ ያለው አልተቆጠረም ነው። በጣም ሸለቆ ስለገባ ጫካም ስለነበረ ገብቶ የቆጠረው ሰው የለም። እስከ ቅርብ ጊዜ ወገልና ማረሻ የተደረገ ህዝቡ ሲጠቀምበት የነበረው የጣሊያን የጥንት ታንክን ነበር። የመጀመሪያው አይሮፕላን ድብደባ የተጀመረው ከማይጨውም በኋላ እዚያ ላይ ነው። ከዚያ በኋላ ነው እንግዲህ ያው ከፍተኛ የሆነ ጦርነት የተካሄደው።
ጣሊያን ከ40 ዓመት በኋላ በቁጭት እንደገና በቂም በቀልነት ይመስላል እዚህ አዲስ አበባ ላይ የተጨፈጨፈው ብዙ በርካታ የአዲስ አበባ ነዋሪዎችም ነበሩ። እንደው ይሄንን በቁጭት የመጣችበት እንደው ምክንያቱ ምንድን ነው? ለዳግም ወረራ ያነሳሳት ነገር እንደው ምንድን ነው?
በመጀመሪያ በዚህ ዓለም ላይ ጥቁር ሕዝብ ነጭን ሕዝብ አሸንፎ የራሱን ፍላጎትና የራሱን ዓላማ ያራመደበት ሀገር ብትኖር ኢትዮጵያ ነው። በዚህ ጉዳይ ላይ ይህንን ድል ያመጡት ኢትዮጵያኖች ነበሩ። እጅግ በጣም እጅና ጓንት የሆነው የተባበሩ፣ ተነጣጠሉ ቢባሉ የማይነጣጠሉ፣ እንደ ድርና እንደ ማግ የተወሳሰቡ ኢትዮጵያኖች አድዋን አድዋ አድርገውታል። ያ ለጣሊያን ሽንፈት ነው። ለመላውም ጥቁር ሕዝብ፣ ለአፍሪካውያንም፣ ለሌላ ክፍለ ዓለም ላቲን አሜሪካ ለሚኖሩ ጥቁሮችም ስንቅ ነው የሆናቸው፣ የነጻነት ስንቅ ማለት ነው። በዚህ ጉዳይ ላይ ጣሊያን መዋረዱን ያመነበት፣ ለዛውም የመጀመሪያ ዲፕሎማሲውንም ተቀብሎ ከኢትዮጵያ ጋር የሰላም ዲፕሎማት office የከፈተበት ብትኖር ኢትዮጵያ ናት። ስለዚህ ከነጮችም ጋር ጦርነትም የገጠምነው ከጣሊያን ጋር ነው። የመጀመሪያውም ኤምባሲ የተከፈተው በጣሊያኖች ነው ኢትዮጵያ ውስጥ። ይሄ ጉዳይ ሲሆን ይህ ድል አዋርዶናል ብሎ ከሚናገሩት አካላት ውስጥ ጣሊያኖቹ ብቻ ሳይሆኑ አጠቃላይ ነጩ አውሮፓዊ በሙሉ ነው። ስለዚህ ጣሊያኖች አዋረዱን ከሚለው አንጻር አላለፉም። ኢጣሊያን ከምታዋርደን ኢጣሊያንንም እናዘጋጅ የሚልም ከጀርባም አዘጋጅተዋታል ማለት ይቻላል። ስለዚህ 40 ዓመት ሙሉ ተዘጋጅተዋል። የአድዋ ጀግኖች እድሜያቸው እየገፋ በሞትም እየተለዩ የደከሙትም እየደከሙ ሲሄድ በኢትዮጵያ በኩል ጣሊያን የምታደርገውን ወታደራዊ ዝግጅት ኢትዮጵያኖቹ አያደርጉም ነበር። ይሄ ነገርም ይመጣል ብሎም አላሰቡም። ጣሊያኖቹ ግን ምንጊዜም ቢሆን ጣሊያን የሚባል ሀገርና ጣሊያውያን የተባሉ ሕዝቦች ካሉ አድዋን መፋቅ አለብን፣ የአድዋ ውርደትን መፋቅ አለብን የሚል ዓላማ አንግበው 40 ዓመት ሙሉ ተዘጋጁ። ንጉሠ ነገሥቱ ምኒልክ የሉም። ቀስ እያሉ እንግዲህ ንጉሠ ነገሥቱ ቀዳማዊ ኃይለሥላሴ ናቸው የመጡት። ራስ ተፈሪ፣ ደጃዝማች ተፈሪ፣ ራስ ተፈሪ፣ ንጉሥ ተፈሪ፣ ንጉሠ ነገሥት እያሉ ሲሄዱ ኢትዮጵያ ውስጥ መዓት የውስጥ ጭቅጭቆች ነበሩ። በዛ ጊዜ መረጃ አላቸው። ጎንደር ቆንስላ አላቸው፣ ደሴ አላቸው፣ አሰብ አላቸው፣ አዲስ አበባ የጣሊያን ቤላ አለ። ስለዚህ መረጃው እንደ ልብ ነው። ኤርትራም ኮሎኒ አላቸው፣ ከአስመራም ይሰሙናል። ስለዚህ አሁን ሁኔታው ምቹ ነው ብሎ ሲዘጋጁ ኢትዮጵያኖቹ አልተዘጋጁም። ዓለም አቀፋዊ ሁኔታዎችን ተቆጣጥሮ ደግሞ ኢትዮጵያ ወደ ዘመናዊ የጦር ስልጠናና ቴክኖሎጂ እንዳትሸጋገር መሳሪያም እንዳትገዛ ማዕቀብ እስከ ማድረግ ድረስ ስለሄዱ የኢትዮጵያ ወገን እየተዳከመ ከአድዋ ማግስት የጣሊያን ኃይል እንኳን በድሮ አይነቱ ታንክ፣ መድፍና ከባድ መሳሪያ ውጊያ ቀርቶ አውሮፕላንም ተሰርቶ መጡ። ስለዚህ የጦርነቱን ጉዳይ የተገነዘቡት አዝማሪዎች ከኃይለሥላሴ ጣሊያኖች በለጡ፣ በ40 ዓመታቸው ክንፍ አውጥቶ መጡ ይላል። እንዲህ አይነት ውስጣዊ መጋለጥ የውስጥ ክፍተት ሲኖር ጠላት በቀዳዳ ይገባል። ስለዚህ ጣሊያኖች በቀዳዳ ገብተዋል። ልክ ወጉን አሸነፉን። በቃ መሸነፍ አለ። ግን እውነትስ አሸነፉ ወይ ነው ከማለታችን በፊት ጣሊያንን ያነሳሳው ዋናው ጥያቄ ስለሆነ ብቀላ ነው። ታሪኩ ማውደም ነው። መልሶ ቅኝነትንም ደግሞ መመኘት ነው። ስለዚህ የኢትዮጵያ ጀግንነት ለልጅ ዕዳ ነው። ልጁም እንዳባቱ ጀግና መሆን አለበት። በጦርነት ውስጥ ተወልዶ በጦርነት ውስጥ የሚያድጉ ሰዎች ናቸው ልጆቻቸው ወደዛ የሚያመሩትና ደጃዝማች ተሰማ እርገጤ ከዚህ አይነት ሰዎች አንዱ ነበሩ።
የአድዋው ጦርነትና የድጋሚ ያለው ወረራ ምንድን ነው ግንኙነቱ የሚለውን ላይ እስቲ ከሱ።
የመጀመሪያው ጦርነት ያው የተስፋፊዎች ነው፣ ቅኝ ግዛት ለመያዝ ነው። የአሁኑ ግን የፋሽስት ጣሊያን ነው። ያኛው ቅኝ ግዛት አፍሪካን ቅኝ ግዛት ለተሰጠ በእጣው ድልድል የበርሊን ጉባኤ በተደረገበት ጊዜ ለጣሊያን የደረሰች ባለ እጣዋ ኢትዮጵያ ነበረች። ግን ቀላል መስሎ የማትታኘክ ጉድ ነው የሆነችበት በዛ ቦታ ላይ ማለት ነው። እንግዲህ ዛሬ 125ኛ ዓመት ነው እንትን የምንለው። ነገር ግን በወቅቱ በዛ መካከል ከአድዋ ጦርነት ወዲህ 40 ዓመት ሙሉ እኛ ሽኩቻ ነበር። አንዱ ነገስታት ሌላው የኢያሱ ወገን፣ የምኒልክ እንትን፣ የጎንደሩ፣ የትግራዩ፣ እንደገና ሌሎቹም ደግሞ ነገስታቶቹ ዘመናዊ ስልጣኔ ደግሞ የሚመጣውን ደግሞ የማይወዱ መኳንንቶችም ደጃዝማቾችም ነበሩ። ስለዚህ በዚህ ሁኔታ ላይ ነበረ። የሁለተኛው ጦርነት በሚነሳበት ጊዜ ጣሊያን ለኢትዮጵያ ትልቅ የምግብ ፍጆታ እንድታቀርብ ለመመገብ 40 ዓመት ሙሉ። በኋላ ምንድን ነው ያለ ግራዚያኒ ሙሶሎኒ ምንድን ነው ሊቢያንም አይቻለሁ፣ ሞቃዲሾንም አይቻለሁ። ሁለቱም በአሸዋ ውስጥ የተከተቱ በጆንያ ውስጥ የተከተቱ አሸዋ ናቸው። ቀጥል ቀጥል፣ ወደ ኢትዮጵያ ውረር፣ ባዶሊዮ ቀጥል፣ ግራዚያኒ ከታች ቀጥል ነው ያለው። በዚህ ጦርነት ጊዜ የድሮ አልቤኑን በሞራ እየወለወለ ለበኑን እየወለወለ በደጃዝማቾች በሌሎች ወደ ሰሜንም ወደ ተንቤም ሄደዋል። በዚህ ውስጥ ደግሞ ትንሽ የሰለጠኑ ክፍል አለ፣ ክቡር ዘበኛው ክፍል። ይህ ክቡር ዘበኛ ንጉሱን ለመጠበቅ የተቋቋመ ነው። ግን አድዋ ላይ ደህና እንትን ሰርቷል። ሌላው የጎላ ጦር የሚባል ደጃዝማቹም ደጃዝማች ተሰማ እርገጤም በዛ ውስጥ እንደነበሩ ነው። በመሀል ጦርነት ላይ ይላል በራስ ጌታቸው ስር ሆኖ የዘመተ ክፍል ነው። ይሄ ከፍተኛ ጀብዱ የሰራ ነው። ከዛ በኋላ አንድ ላይ ተሰብስቦ ጣሊያን ለጣሊያን ውጊያ መግጠም ለአይሮፕላን ፍጅት ሆነ፣ ለጋዝና ለእልቂት ተፈጠረ። ያልተቻለ ስላልሆነ የጦርነቱ እቅድ ወዲያውኑ ከማይጨው ወደ ሌላ ተቀየረ። የጦርነቱ ምንድን ነው? በመካከል የመጡት ንጉሱ በላሊበላ በኩል በመራቤቴ በኩል እየገሰገሱ አዲስ አበባ ለመምጣት ቀደም ብሎ በጀኔቭ የተያዘ ጉዳይ አለ። ሌላው ደግሞ በዚህ በኩል ጣሊያን ደግሞ እየዘመረ ፉቻኔ ኔራ ነው መሰለኝ እንደ ክብ ያበሻ ወጣት እያለ እየዘመረ ሲመጣ መሬቱን እያየ ይህን እናለማለን፣ ይህን መሬት እንደዚህ ነው፣ ምን ያበቅላል እያሉ ሲመጡ የመጀመሪያው ጥይት በደጃዝማች ተሰማ እርገጤ የመጀመሪያ ጥይት የደፈጣ ውጊያ ተከፈተ። እቺ ጥይት ነች ጦርነቱ ሁኔታ ያስቀየሰችው። ከፊት ለፊት ውጊያ ወደ ጎሬላ ውጊያ ባሻ ወልዴ ቀጠሉ። ቀጥሎ ደግሞ ኃይለማርያም ማሞ ጫጫ ሜዳ ላይ ጀመረ። ይህን ጊዜ ነው ጣሊያን ማርሻል ባዶሊዮ ፍጇቸው ፍጇቸው ጨርሷቸው። ቀጥሎ ያልታሰበ ነገር ማን መጣ? ጂማ ሰንበቴም ተቀጠለለት እዚሁ። ሌላው ይቅርና ወይዘሮ ላቀይ ደምሴ ጨቢ ወረገኑ አሁን ኮንዶሚኒየም ያለበት እሷም ሴቷም ቀጠለችበት። ሌሎችም ኦሮሞዎች ቀጠሉ። ያለው የጣሊያን እንትን በ5 ዓመት ውስጥ ያደረገ ነገር ነው። አሁን ጦርነቱን የቀየረ ከፍተኛ ተሰማ እርገጤ የምናየው የወታደራዊ strategic ወይም ታክቲክ የቀየረ ነው ውጊያ። በዚህ ላይ የምናውቀ ከሌሎች አርበኞች እንትን የሚብሉበት ፊት ለፊት ከመጋጠም ከመካከል መቁረጥ ጦርነቱ ጣሊያን ከአስመራ አንስቶ እስከ አዲስ አበባ የሚያገኘው መሳሪያ የሚያገኘው ስንቅ የሚያገኘው በጣርማ በር ነው። ሚያዝያ 27 እዚህ ከገባ በኋላ በነጋታው ነው አርበኞች ይላል ኢትዮጵያና የጣሊያን ጦር ጳውሎስ ኞኞ ላይ ራሳቸውን እንትን ብለዋል። ጣርማ በር ደብረ ሲና ተያዘ። ቀጥሎ ደግሞ ደብረ ብርሃን ተያዘ። አርበኞ በደብረ ሲናና በደብረ ብርሃን መካከል ያለው አቋረጡ። ጣሊያን በአጠፌታ ከፍተኛ ሰራዊት በዚህ መካከል አሰለፈ። እንግዲህ ስለዚህ ስለ ውጊያ ሁኔታ ላይ ስናየው ሌሎቹ እንትን ይሉታል። ወታደራዊ እንግዲህ ባሌ ስለ ጦርነቱ ሁኔታም ስለማውቅ ነው አይቼዋለሁ። እንግዲህ ወታደር ባልሆን በርቀት አይቼዋለሁ። ይህንን ውጊያ ከኛ አልፎ ታላላቅ የአፍሪካ ነፃ አውጪዎች እንደ ፊልድ ማርሻል ሳሞራ ማሼል፣ እነ አህመድ ቤንቤላ አልጄሪያ፣ ከኛ አልፎ እንደ ሆችሚን እንደ ቼጉቬራ ከኛ በኋላ ነው እነ ኩባን ማውጣት የጀመሩት። ግን ከዛ በፊት በደፈጣ ውጊያ ተደረገ ተብሎ ከተሰማ እርገጤ በፊት 1928 ዓመተ ምህረት ነው። ይሄ 1928 ዓመተ ምህረት ጣሊያን አዲስ አበባ ሳይገባ ከሳምንት በፊት የተደረገ ነው። ንጉሱም ይማረኩ ነበር። እንደ አጋጣሚ ጣሊያን በዚህ በኩል ገስግሶ መጥቶ አድዋ ማን ነው አዲስ አበባ ገብቶ ንጉሱን ቢይዝ ኖሮ ያስፈርማቸው ነበር። በውጭም ንጉሱን ስንት ሊሬ ስንት ገንዘብ ቤት እንስጥ እያለ በአውሮፓ ደረጃ ላይ League of Nation ላይ እንዳይከራከሩ እሰጣለሁ ኢትዮጵያ ለእኔ ፈርምልኝ እያለ በብዙ ደረጃ ላይ ነው ያለው። በዚህ ሁኔታ ላይ ብዙ ነገር ሆነ። እምቢ አለ፣ ምን አለ ጠቅልም ምን አለ አገሬ ለሰው አልሰጥም አለ። እዛ የተባለበት ሁኔታ ደረጃ ነው። እንግዲህ ተሰማ እርገጤ የምናውቃቸው በወታደራዊ ሳይንስ የመጀመሪያውን strategic በማውረሳቸው እናደንቃቸዋል። ነገር ግን በህይወታቸው ግን ባንዳ አይወዱም፣ ሀገር የወጋ አይወዱም።
ደጃዝማች ተሰማ እርገጤ ለየት ያለ ባህሪ አላቸው። ንጉሱ እንኳን ያስቆጣቸዋል ብለው ብዙም ሳይጨነቁ እንግሊዞች ላይ ጥይት እንደተኮሱና ንጉሱም በጣም እንደተቆጡ ይነገራል። እና እስቲ ያን ሁኔታ እስቲ ያስረዱኝ።
5 ዓመት አይደለም የኢትዮጵያ ጦርነት። ናዚ የነበረው እዚህ ጎንደር የነበረው ናዚ አልወጣም ብሎ ፋሲል ግንብ ላይ እኮ ራሱ የኮንክሪት ምሽግ ሰርቶ እዚያ ውስጥ ሁሉ ተቀምጧል። ሄጄ በአጋጣሚ ጎብኝቼዋለሁ። እስከ ሊማሊሞ ሰራዊት አፍስሶ አስቸግሮ ነበር። እንግዲህ ከዚያ ተመርጠው ከሄዱ አርበኞች መካከል በፊት አውራሪነት ማዕረግ ያን ጊዜ ፊት አውራሪ ተብለው ደጃዝማች ተሰማ ናቸው። ጃንሆይ ጠርተው የላኳቸው። እዚያ ሄደው ተዋግተው እንግዲህ የናዚን የመሳሪያውን የማረኩት ደጃዝማች ተሰማ እርገጤ ናቸው። እዚህ መጽሐፍ ላይ አለ። እዚህ ጀነራል ዋሲሁን የጻፉት መጽሐፍ ላይ መትረየሱንም ልጁ የእጅ መትረየስ ለጃንሆይ የሰጡ እሳቸው ናቸው። እሷ መትረየስ ብቻ አይደለም፣ ስፍር ቁጥር የሌለው የናዚን ንብረት መትረየስ መጠን ስፍር የሌለው ለእሳቸው ሰጥተዋል። እንግዲህ ከእንግሊዞቹ ጋር የተጣሉበትን ምክንያት አባቴ በሕይወት ሳሉ ሲናገሩ ሰምቻለሁ። አርበኛው የተሻለ ጠመንጃ ሲያገኝ ከእንግሊዞቹ ከእንግሊዝ ወታደር ሱዳንም ህንድም አልነበረም ይሄዳ ከነሱ እየገዛም ምንም እየለወጠም የእንግሊዝን ጠመንጃ መያዝ ጀመረ አርበኛው። ይህንን ምክንያት አድርጎ እዚያ ጎንደር የነበረው እንግሊዛዊ ካፒቴን በድንገት አርበኞቹን ያስወርርና አስሯቸዋል። ታስረዋል። አርበኞቹም ሕግ ነው ብለው ጃንሆይ ስለገቡ ባንዲራ ስለተመለሰች ነፃነት ስለመጣ ለሕግ ተገዝተው ፈረንጅ አያስራቸውም ነበር፣ ግን ብለው በቃ ሕግ ነው ብለው ገብተዋል። እና ተላከብኝ አሉ አባታችን። አርበኞቹ ላኩ። ኧረ እንትን ላይ እንደው ፀሐይ ላይ ፈረንጁ እኮ አንድ ብረት ከቶን ፀሐይ ላይ አስጥቶናል አሉኝ። ተነስቼ መኪና ይዤ ሲሄድ አርበኛውን በሙሉ ፀሐይ ላይ ፍግ ይሄ ከብቶች በረት ላይ ዘግቶባቸው በጠራራ ፀሐይ ዛፉ ናቸው። እንዲህ ነችና ተሰማ። ለምን ዝም ብላችሁ ታጎራችሁ ስላቸው እንዲህ ህግ ነዋ የጃንሆይ ትእዛዝ ነው፣ ነፃነት መጥቷል አሉኝ አለ። ከፍቼ ውጡ ብዬ ሊሞት ፈራቸው እንደያዙ ሄዱ። ከዚህ በኋላ በእኔ ላይ አስደፍጦ የሱዳን እንትኖች ጃሞች ጥቁሮቹን አስደፍጦ አልጋ ወራሽ ጋር አምሽቼ ወደ ቤቴ ስሄድ ተኩስ ከፈቱብኝ አለ እና መኪናዋ ተጋጭታ እሷ ወደቀች፣ እኔ ተረፍኩ። በሽጉጥ እየተከላከልኩ እየተከላከልኳቸው ሳይገሉኝ ወጣሁ። በማግስቱ ፋሲል እዚያ ህንፃ ግንቡ ላይ ወጥቼ እንግሊዞቹን በመትረየስ ካምፓቸው ላይ መታኋቸው። በዚህ የተነሳ እንዲያውም ምን አላቸው አሉ የእንግሊዙ ካፒቴን ለአልጋ ወራሽ፣ ይህንን እብድ ያሳርፉ ብሎ ላከባቸው አሉ። ይህንን እብድ ያሳርፉ፣ ይህን ተሰማን፣ ይህን እብድ ያሳርፉ አላቸው። አልጋ ወራሽ ሰው ላኩብኝ ይላሉ አባቴ። ተሰማ እረፍ እረፍ ተው እረፍ ሲሉኝ፣ አይ ዛሬ ዳኛው እርሶ አይደሉም ዳኛው ጠመንጃና ጥይት ነው ብዬ ላኩባቸው ይሉ ነበር። እና ይህን ሰምቻለሁ።
እነሱ እንግሊዞች የፈለጉት ጀነራል ናዚ ይዞት የነበረው መሳሪያ መትረየስ እጅግ የተለየ ነበረ። እጥፍጥፍጥፍጥፍ ብላ እንደ ዳዊት እንደዚህ የምትከተት ስለነበረች አንደኛው ማጆር ይፈልጋት ነበር። ጃንሆይ ከመጡ በኋላ ጎንደር ልክ እንደ ሸዋው ለመቀበል አርበኛ ሁሉ እየፎከረ ሲያልፍ ተሰማ እርገጤ ሰኞ ገዳይ፣ ማክሰኞ ገዳይ፣ ሮብ ገዳይ፣ ሐሙስ ገዳይ፣ አርብ ገዳይ፣ ሰንበት አክባሪ እንደፈጠረ ሲሉ ጃንሆይ ካባቸውን አጭር ካባቸው እንደለበሰ ተሰማ የደረሰብህን አደጋ ሰምተናል፣ እናዝናለን። ይሁን እንጂ በወዳጃችን በእንግሊዝ ጦር ላይ የከፈትከው ተኩስ አልወደድነውም ብለው ጃንሆይ ተናገሩ። ከዚያ በኋላ ግርማዊ ሆይ ይረከቡኝ፣ መሳሪያም ደግሞ ማንኛውም የጣሊያን ንብረት እኛ የምንከፍለው ስለሌለ ለእንግሊዝ ማንኛውንም የጣሊያን ንብረት ወዳጃችን የእንግሊዝ ጦር እንዲረከብ እኮ እኛ በዓለም ማህበር የተነጋገር ነው። ሌላው ሲሰጥ የማትሰጥበት ምን ምክንያት አለ? ግርማዊ ሆይ ያዘመቱኝ እርሶ ኖት፣ ለእርሶ እሰጣለሁ ስጥ ካሉም ከነጭ ማርኬ ግን ለነጭ አልሰጥም፣ ይሄው ነው ቃሌ አሏቸው። ከዚያ በኋላ ተረከቡኝ ሲሉ ነዳጅ የነበረው ብቻ በሳቸው ጦር ስር በጥበቃ የነበረው የጣሊያን ነዳጅ በአንዳንድ ሺህ በርሜል ድርድር 80 ድርድር 80,000 በርሜል የጣሊያን ነዳጅ በሳቸው እጅ ተማርኳል። ጠመንጃና ጥይት መትረየስ በዶዘር ቢገፋ አያልቅም የጣሊያኖች። ያን ሁሉ ተረከቡኝ ሲል ለልጃችን ላስፋወሰን ስጠው ሲሉ ተቆጡ ተሰማ እርገጤ። ከዚያ በኋላ ነው ፊታውራሪ ተሰማ ለታመነው አገልጋያችን ለፊታውራሪ ተሰማ የልጃችን የወሎ ዱክ ለመርዕድ አዝማች አስፋወሰን ኃይለ ሥላሴ የሰሜኑ ምክትል ጦር አዛዥ፣ ዋናው ጦር አዛዥ ጀነራል አበበ ዳምጠው ናቸው። አልጋ ወራሽና ተሰማ እርገጤ በጣም ይዋደዳሉ። ተቃቅፈው በዚያ በኩል አድርገው ወሎም የእንደራሴውና የጦር አዛዥ ሆነው ኖረዋል። የጀነራል ሳንፎርድ ልጅ የልጅ ልጅ ረቤካ ከእንግሊዝ ሀገር መጥተው አርበኞች ማህበር አግኝተውኝ ጀማሪም የነበረ ኢትዮጵያን ጦርነት አርበኝነትን ተሰማ እርገጤ ነው። ናዚንም መትረየስ በመማረክ ለጃንሆይ በማስረከብ ጦርነቱን ያጠናቀቀ ተሰማ ነው።
ደጃዝማች ተሰማ እርገጤ የሚፈሩም የሚከበሩም ሰው ናቸው። ተከብረው የሚፈሩም ሰዎች ናቸው። እዛ አካባቢ ማህበረሰቡ አካባቢ እንደውም ተሰማ መጣብሽ ሁላ ሲባል የሚያለቅስ ልጅ ሁሉ ዝም ይል ነበረ ካላቸው ስም አስፈሪነት በቃ ከጀግንነቱ ጋር የተያያዘም ቢሆን።
ጎዜ የሚባል ቦታ አለ። እነ ፕሮፌሰርም ያውቁታል፣ ሁሉም ቤተሰቡ ያውቀዋል። ድንገተኛ ድንገተኛ ደርሰው ጥቂት የራሳቸውን ወታደሮች ይዘው በድንገት ነው ጣሊያን ላይ ዱብዳ የሚያደርሱት እና ከፍተኛ ተኩስ ከፍተው ጣሊያን ደንግጦ ተኩስ ተዋዝጦ ብዙ ሕዝብ አልቆ የጣሊያን ወገን አልቆ ድንገትም ስለሚሄዱ ያ የሚሰማው ድንገተኛ እንደ መብረቅ የሆነው ነገር ስለሚያስደነግጣቸው ሕፃናት ሁሉ ይሸበሩ ነበር። የማንም ልጅ የራሳቸው ነው። በር እንዳይዘጉ፣ ይሄ በር መቀርቀሪያ ቁልፍ ምናምን ያስቃቸዋል። አይቆለፍም የእሳቸው ቤት እስካሁን ድረስ። መቃብሬ ሳራምባ ኪዳነ ምሕረት መኖሪያ ቤታቸውን ለቤተ ክርስቲያን ሰጥተው ሳራምባ የሚባል ኪዳነ ምሕረት ተሰርቶበታል። መቃብሬ በር ትዘጉና ነገር ጥቁር ውሻ ወለዱ ነው የተባለው። ለምን ቢሏቸው መንገደኛ ያድርበታል። እስከ ዛሬ ድረስ በቀደምም አይተነዋል፣ በልብሶች አሳይተናል። በር አይዘጋም። መኖሪያ ቤታቸውን በር አይዘጋም። በፍርሃት እንደዚህ አውሬ ይገባል፣ ሽፍታ ይገባል፣ በፍጹም አይዘጋም። እናታችን በጣም ትንሽ ናት፣ በጣም ልጅ ናት እና እኛ ተወልደን እንደ ዛሬ ጊዜ እንኳን ሱሪን ዝቅ አድርገው ለመሄድ ቀርቶ አይደለም እንደዚህ ፀሐይ መጥቶን ትንሽ ሞቅ ተዝለፍልፈን ብንገባ ቀጥ አትልም ነው የምንባለው። ምን ሆነ ነው የሚያዝለፈልፍ? ቀጥ በል ነው። ቤት ስንገባ እግራችንን ጠብቀን ነው። እንደ ወታደር ነው ስንገባም ስንቀመጥም። ከእኔ በላይ ደግሞ ኢሳያስ ላይ በጣም ይበረታበት ነበር። ታላቅ ስለሆነ ያለ መጠን ነው የሰለጠነው። ሲጋራ እየተቀመጠ ነው የሚተኩስ የነበረው። ሲጋራ እየተቀመጠች እሱን ካልመታ ቤት አያድርም። በርቀት ማለት ነው። በተኩስ በብዙ ነገር ነው እኛ ስንሰለጥን። ልጆቼን ፈረንጅ ሀገር አልልክም ነው የሚሉት። ማንኛችንም እኛ ፈረንጅ ሀገር አይሄድም። እኔ ለስብሰባ ነው ቅርብ ጊዜ ውጭ ሀገር ሄድኩት። በፍጹም ልጆችን አላበላሽም፣ አልወስድም። እና እንደነሱ በቃ ሀገርን፣ ወገንን፣ ትውልድን የመጠበቅ እምነት ሃይማኖት አላቸው። ጸሎት ከጀመሩ ሌሊት 9 ሰዓት ተነስተው አይተኙም። አገሩን በመቆርቆር ሸዋሮቢት ከተማን በመቆርቆር ጭምርም በጦርነቱ ብቻ አይደለም። ባንዳዎቹ በከተማ ውስጥ አላስቀመጥ፣ በቤተ መንግስት ዙሪያ የነበሩት በንጉሱ ዙሪያ የነበሩት ባንዳዎች አላስቀምጥ ስላሏቸው እሳቸውም ደግሞ ከባንዳ ጋር አቶ ኢብሳ እንደተናገሩት ቤተ መንግስት ከሁሉም ጋር አይቀመጡም። ምን ሆኖ ነው ተሰማ የቆመው ይላሉ ጃንሆይ ግብር ላይ በርቀት ሲጠየቁ እኔ ከባንዳ ጋር አልበላም ብለዋል ብለው ምን ይሻለኛል ብለው ለብቻቸው ሁሉ ገበታ በቅርብ ርቀት እየተሰራላቸው ጃንሆይ ወደ ውጭ ሀገር ሲሄዱ ብድግ ብለው ነበር ወደ ይፋት የሚሄዱት። ባንዳዎቹንም ደጃዝማች ተሰማ እርገጤ ይናገሩ ነበር፣ ሲሰርቧቸው የተቿቸው ስለነበረ እነሱም እልህ እየያዛቸው እሳቸውን ለማስጠላት ብዙ ሲሞክሩ ሰው ከምገል ብለው ሀገራቸው ገብተው እዚህ የነበረውን ቤታቸውን ፖሊስ ክበብ የሚባለው አሁን ፖሊሶች የያዙት የእሳቸው መኖሪያ ጃንሆይ የሰጧቸው መኖሪያ ቤት ነው። ትተውት ነው የሄዱት።
ኢሳያስ እንግዲህ ቀረብም ስለምል ታላቅም ስለሆንክ እስቲ ይሄንኑ ጥያቄ አንተ እንዴት ታየዋለህ? ምን አይነት አባት ነበሩ? አንተ እንደው ትንሽ ታስታውሳለህ ከልጅ ኤርሚያስ የተሻለ ብዬ ነው። እንደው የምታስታውሰው ከሱ ለየት ያለ ነገር ስለ አባትህ።
ፍቅር ያውቃሉ፣ ጨዋታ በጣም ያውቃሉ። ቀልድ ሲቀልዱ መቼም በቃ መጠን የላቸውም። ልጆቻቸውን በጣም የሚወዱ ሰው ናቸው እና ቤት ሲገቡ እንግዲህ አንደኛችን በግራ አንደኛችን በቀኝ፣ የእኔ ታናናሾች አሁን ወያኔ ያፈናቸው ግማሾቹ በጀርባቸው እንደዚህ በቃ እንደ ትንሽ እንደ ጓደኛችን ነው የምንታገላቸው። ይወዱናል። ምንም ቁጣ የለም። በጥፊ ስንመታቸው ምንም አቤት አቤት ብለው ፊታቸውን አሽተው ዝም ነው በቃ በጨዋታ ጊዜ። በቁም ነገር ሰዓት ደግሞ ሌላ ሰው ናቸው። አሁን እኔ ያደግኩት እሱም እንግዲህ በመጠኑ ወታደር ማሰልጠኛ ነው ያደግኩት ብል ማጋነን አይደለም። የይፋት ሰው ያውቃል መቼም አሁን ሳራምባ አካባቢ በሙሉ ያውቃል። ከ12 ዓመቴ ጀምሮ ከፍሎቤር ጠመንጃ ጀምሮ እስከ ቼኮስሎቫክ መትረየስ ድረስ ተራ በተራ በኢላማ በጥንቃቄ በኢላማ መጀመሪያ ያስተምሩናል። ጨርቅ እንደዚህ አይነት ጠረጴዛ ላይ ጨርቅ ጋቢ ይደረጋል። ጠመንጃው ይቀመጣል ተቀባብሎ ማዶ ኢላማ ይደረጋል። እሳቸው ተንበርክከው ያስተካክሉታል። ጨርቁ ላይ እንዳለ እንዳይነቃነቅ ያስተካክሉትና እኔ እጠራለሁ። ተንበርክከው እየው ይላሉ። እሳቸው እንዴት እንዳስቀመጡት ባነጣጠሪያው ምኑን አየዋለሁ፣ ደጋግመው ያሳዩኛል እንዴት እንደሚተኮስ ምን ብቻ ምን ልንገርሽ፣ ከትንሽ ፍሎቤር ጠመንጃ አንስቶ እስከ ቼኮስሎቫክ መትረየስ ተራ በተራ አንድ ወታደር ይሰለጥን እንደነበረ እንዲህ ነው ያደግኩት። እዚያ ሳራምባ ኪዳነ ምሕረት አሁን የተቀበሩበት ቤተክርስቲያን እሁድ እሁድ ቅዳሴ አለ። እሳቸው ናቸው ታቦታን የተከሉ እዚያ ነው። እሁድ አስቀድሰን በጀርባ ዛቲ ተበልቶ በጀርባ እንዞራለን። በቤተ ክርስቲያኑ ጀርባ ጋር ከጥይት ጋር የኖሩ ሰው ስለሆኑ ደገን አደረጉና ምንም በቃ መጫወቻ አታውቂም እንደ ብን አለችና ወረቀቷ አየር ላይ እንዲህ ተውለበለበች። እዚያው ለእኔ ለማሳየት ነው። ሌላው የሚቸገረው የመሬት ለመሬቱ ምንም አልነበር። የሚበሩ አሞራዎች ማውረድ አለብኝ። እነሱን ካላወረድኩ በቃ ምችስ አንዳንዴም ጥሩ አይደለም። ስቃይን ሳይ ነው የማድረው። ከእንትን ጋር እታሰራለሁ፣ ከቤት ምሰሶ ጋር የሚበር አሞራ ሳትክ ተብዬ እንዲህ ወደኋላ ታስሬ አድራለሁ። እና አሁን ሳስበው እንደው ለምን እንዲህ አደረጉኝ፣ እንደው ለማይጠቅም ነገር ስቃይን ሲያሳዩኝ ለምን ኖሩ ብዬ አስባቸዋለሁ። ሌላው አመጋገብ ነው። አሁን ብዙ ውሃ ጠጡ ይላል የዛሬ ሐኪሙ ምኑም ምኑም ኩላሊት እንዳይታመም ምናምን ይላል። እሳቸው ጋር ውሃ ቶሎ ቶሎ መጠጣት ክልክል ነው። ወንድ ልጅ በበረሃ ነው የሚኖረው። ትንሽ ብላ፣ ብዙ መብላት ክልክል ነው። ትንሽ ብላ አንድ እንደው ቢበዛ ትንሽ አንድ ብርጭቆ፣ ከዚያ በላይ አይጠጣም። ውሃ በሌለበት ሀገር ምን ልትሆን ነው? እኛ የፈረስ ሽንትና ጭቃ በጨርቅ እየጨመቅን ጠጥተናል እያሉ ብቻ ያን የነበራቸውን experience ለእኛ እኛ ላይ ማውረድ ይፈልጉ ነበረ። ይሄ ብቻ አይደለም፣ እንትኑን ሁሉ ጀግንነቱን፣ አገር መውደዱን፣ ከአገር በፊት መሞት፣ በቃ አገር ከሞተች ምን ታደርጋለህ ነው
ያ የተቀረጸባቸው የወረራው ታሪክ አሁንም በድጋሚ የማይመጣበት ሁኔታ የለም የሚሉት አስተሳሰብም ያለባቸው ይሆናል
ይመስለኛል። ሁለተኛ ቁጭት አለባቸው። አባታችን ታናሽ ወንድማቸውን ልጅ እስጢፋኖስ እርገጤን በአርበኝነት ነው ያጡት። ሁለት ነበሩ ወንዶቹ። ሁለቱም የራሳቸውን ጦር ይዘው ጣሊያን መዋጋት ጀመሩ። እየተዋጉ እያሉ ልጅ እስጢፋኖስ እርገጤ እንዲያውም ከደጃዝማች ተሰማ እርገጤ የበለጠ ጀግና ነበር ይባላል። በአንዶች ለጣሊያን ጠቁመው ወንበርያ የሚባል ሀገር ላይ አስደፍጠው አስገደሉት። አንድ እሱ ነው። ሁለተኛ የደጃዝማች ተሰማ እርገጤ የአጎቶቻቸው ልጆች እነ ንጉሴ እነ ከበደ የሚባሉ ዘር በሙሉ ዘር ያለቀው በጣሊያን ነው።
እሳቸው 9 ቦታ በጥይት ተመተዋል። ይኸው እንትና አቶ ታደሰ ማነው ቀኛዝማች ታደሰ በመጽሐፋቸው ጽፈዋል። እኚህም ጀነራል ዋሲሁን ጽፈውታል። 9 ቦታ ነው። አባታችን ልብሳቸውን ሲያወልቁ ልጆች ትንንሽ ስለነበር በጣታችን እየነካን ይሄ አባባ ምንድን ነው ይሄ ምንድን ነው እናስቸግራቸው ነበር። በቃ ይሄ በሙሉ ሰውነታቸው ብስትስት ያለ ነው በጥይት። ይሄ ሁሉ ነገር ይመስለኛል ስብዕናቸውን በጣም ቁጡና ኃይለኛ ያደርገዋል። በጨዋታ ጊዜ ጥሩ ናቸው፣ ሲቆጡ ግን አይነት የለውም እኮ በቃ ቁጣቸው መጠን የለውም። ደግ ናቸው፣ ለባለቤታቸው ለቤተሰባቸው ጥሩ ናቸው። ግን አንዴ አጥፍቶ ሁለቴ አጥፍቶ ተነግሮት ሶስተኛ ያላስተካከለ ሰው እሱን አያርገኝ። እዚህ አይነት አስተዳደግ ነው ያሳደጉን። ደግነታቸው ግን አይረሳኝ። እመቱ አለ የሚባሉ አልቃሽ ነበሩ ይባላል። ይፋት ማፉድ የሚባል አገር አለ። እሳቸው የታወቁ አልቃሽ ናቸው። እመቱ አለ እና አንድ እንትን ስንኝ የገጠሙ የመጀመሪያው አውሮፕላን አይታወቅም። እንግዲህ ይፋት በተሰማ እርገጤ መሪነት ያንን ካሚዮን 75 ካሚዮን ከጨረሰ በኋላ አውሮፕላን ያየው ይፋት ህዝብ ያን ጊዜ ነው። አውሮፕላን በላይ የሚበር ነገር አያውቅም። መጣና ህዝቡን እየደበደበ አገሩን እያቃጠለ ሲፈጅ በአውሮፕላን ድብደባ የሞተ አንድ ሰው ሲቀበር እመቱ አለ የገጠሙት ግጥም አምላክ ለአንተ ፍራ የእኛስ ነገር ቀርቷል፣ በቤትህ አግድመት ጎዳና ተሰርቷል አሉ ይባላል። ሌላ ጊዜ ያ ተሰማ እርገጤ የጥቁር ጭቃው ዓመት ያስቀምጣል የአንድ ቀን ቁጣው ያሉት።
ተሰማ እርገጤ የሰርዶ ግቻ ፋሽስትን ገጣሚ ቆሞ ለብቻ አጭዶ ከመረው የነጭ አራሙቻ የወንዶች ሁሉ አንተ ነህ ጌጣቸው ጥቁር ጭቃ አግብተህ ተሰማ እርገጣቸው።
ብዙ ነገር አስታውሰህ ነግረህናል። እንደ የወረስከው ባህሪም ይሆናል። እስቲ ምንድን ነው አሁን በህይወት ላንተ የጠቀመህ ያ አስተዳደግህ?
አስተዳደጌ ጠንቃቃ አድርጎኛል። ይገርምሻል፣ ራሴን እንዳሞገስኩ አይቆጠርብኝ። አሁን ይህን ስናገር አፍራለሁ። እሳቸው ራሳቸው ያስተማሩኝ ነገር ስለ ራስ መናገር ነውር እንደሆነ ነው። ለዚህ ነው ደጃዝማች ተሰማ እርገጤ ታሪካቸውን ለሰው ሳይናገሩ ሳያጽፉ የሞቱት። የእኔን ሙያ እነኛ ይናገሩ እንጂ ለእኔ ነውር ነው ይላሉ። በእርግጥ አንድ እሳቸውን የማመሰግናቸው ጠንቃቃ ጠንቃቃ አድርገውኛል። ሁለተኛ ጠርጣሪ አድርገውኛል። በጣም ጠርጣሪ ነኝ። ሶስተኛ ሀገሬንና ወገኔን ከምንም ነገር በላይ እንድወድ አድርገውኛል። ሀገርና ወገን በቃ ምን ልንገርሽ፣ እኔ አላረኩትም፣ ወደ ልጆች አላለፈም። ግን እኔ ውስጥ ያለው ነገር ለሀገሬ ለወገኔ ያለ ፍቅር የተለየ ነው። ይፋት እንዴት ነው ብትይኝ፣ እኔ ለምሳሌ ስለ ይፋት ብትጠይቅኝ ሰውን አይደለም ትልልቁን ቋጥኝ እወደዋለሁ። እና ተታኩሻቸው ነበር የወያኔዎች ሲገቡ አንድ 3 ቀንና እንደውም ከእነሱ ጋር ተቀላቅዬ ልዋጋ ሁሉ እቅድ ነበረኝ። ደርግን ልወጋ አንድ ስሙን መጥራት አልፈልግም። አንድ የሰሜን ሰው ጓደኛዬ ነበር፣ ወስደህ ቀላቅለኝ ብዬው ነበር። ይመጣሉ ጠብቅ ሲለኝ አንድ ቀን የእነሱን ሬዲዮ ማታ ስጎረጉር ትልልቆቹን የኢትዮጵያ ባለታሪኮች ይሳደባሉ። እነዚህ ጁንታ የሚባሉት ማለት ነው። እነዚህም ነው እንዴ እና አፄ ምኒልክን ይሰድባሉ። ምን እንደው ምን በቃ እንደነኚህ ነው የምቀላቀለው ብዬ እልህ ይዞኝ ጠበቅኳቸው። መትረየስ ወደ ሰማይ ሲተኩስ ሰው ተሰበሰበ። ያቀኛል። በአባቴ ገበያ ነበር። ምንድን ነው ሲል ወያኔ መጣ ስል እኔ ወደ ጦር ሜዳው ስሄድ ሰው ተከተለኝና ወይራምባ ኢየሱስ አካባቢ ገጠምን። ግንቦት 8 83 ከቀኑ 8 ሰዓት ገጠመ። እንግዲህ እኔ ጊዜ ያሳይሽ ያው ይሄ የመጣብኝ ከየት ነው? ከአባቴ ነው። ከሀገርህ በፊት ሙት፣ ከወገንህ በፊት ቅደም የሚለው ነገር አላስተኛለኝ። ደርግ እየጎዳኝ እያለ ደርግን ለብቻ ነው የማየው፣ እኔ ኢትዮጵያን ለብቻ ነው የማየው። ጥቁር ሰው ተዋጋን። ጥቁር ሰውም የተወሰነ ጅረት አሻገርኳቸው።
አሁን ይሄ ሁሉ መውደቅ መነሳት በህይወት ያጋጠመ የሀገር ፍቅር ነው። በቃ ይሄን ደግሞ የሀገር ፍቅር ከየት ነው የተማርከው? ከቤት ነው። ቤተሰብ የአንድ ትውልድ መቅረጽ የሚያስችልበት አንድ ትልቅ ኢንስቲትዩት ነው እና ሌሎች ወላጆች ስለ ሀገራቸው ለልጆቻቸው በምን መንገድ ነው መናገር ያለባቸው? ትውልዱስ እንዴት ነው መማር ያለበት የሚለውን ነገር ብትነግር።
አዎ፣ ትውልድ እንግዲህ ሊማር የሚችለው መጀመሪያ የማህበረሰብ መሰረት ከሆነው ከቤተሰብ ነው። ልጆች ሲያድጉ ስለ ሀገር ክብር፣ ሀገር ከምንም በላይ የከበረች ነገር እንደሆነች፣ ከፈጣሪ በታች ሀገር የከበረች እንደሆነች፣ ነፃነት ታላቅ ዋጋ እንዳለው፣ ሁላችንም በነፃነት ወጥተን በነፃነት የምንገባው ነፃነት ስላለ መሆኑን ይህንን እያስተማርን ካላሳደግናቸው ዛሬ ለምሳሌም የዳቦ ስም ተሰጥቶት ሙስና የተባለው ሌብነት እየገነነ ነው የሚሄደው። መንግስት ይኸው ያውጀዋል፣ ምን ይላል? ግን ሌብነትን ወይም ሙስና የሚባለውን ዘመናዊ ሌብነት በወንጀለኛ መቅጫ ሕግና በጸረ ሙስና ሕግ ማቆም የሚቻል አይደለም። ትውልዱ ላይ በመስራት ሀገር ሊዘርፏት የማይገባ ከምንም ነገር በላይ ከራስ በላይ የሆነች ትልቅ ነገር እንደሆነች ማስተማር ነው። ሊሰጧት ሊደግፏት የሚገባ ነገር መሆኗን፣ ሀገር እንደዚህ አይነት የከበረች ነገር መሆኗን ለትውልድ ማስተማር ነው። እንዲህ ብለን ካስተማር ነው ሀገርን አይዘርፍም። ሌላው ደግሞ በሚያሳዝን መልኩ ዛሬ ከስርዓተ ትምህርት ውስጥ ተነቅሎ የወጣው የግብረ ገብ ትምህርት ሃይማኖታዊ ትምህርት አይደለም። ግብረ ገብ ማለት ስነ ስርዓት ነው። ያ በደርግ ጊዜ በንጉሱ ጊዜ አሁን እኔ ተምሬዋለሁ። መስረቅ ሌብነት እንደሆነ ያስተምራል፣ ይነግራል። አረጋዊ ማክበርን፣ ሀገር ማክበርን፣ የነጻነት ፍቅርን፣ የሀገር ክብርን፣ የሀገር ፍቅርን የሚያስተምር ትምህርት ነው። ያንን ደርግ ኮሚኒስታዊ አመለካከት ስለነበረው ነቅሎ ሲያወጣው በጣም የኢትዮጵያውያኖች መሰረታችን ተናጋ። አንድ ትውልድ ከሌላው ትውልድ ተቀብሎ የሚመጣው የታሪክ፣ የባህል፣ አለፍ ሲልም የሃይማኖት እሴት አለ። ያንን እሴት ጠብቆ ማውረድና ማስተላለፍ ነው እንጂ መሀል ላይ መቁረጥ አይገባም። ከተቆረጠበት ቀጣዩ ትውልድ ይጠፋል። አባቶችህ አገራቸውን አይዘርፉም ነበር። አባቶችህ ከገንዘብ ከንብረት በላይ የሆነውን ደምና አጥንታቸውን ለሀገራቸው ይሰጡ ነበር ብለሽ ያሳደግሽው ልጅ በማንኛውም መልኩ ሀገሩን አይዘርፋት፣ ወገኑን አይበድልም። ይህንን ማሳወቅ ነው። እኔ አያቴ ባሻ እርገጤ ሀብተ ገብርኤል ነፍሳቸውን ይማርና ለአባቴ አወረሷቸው ሀገር ፍቅርን፣ ነፃነትን፣ የወገን ክብርን፣ ከወገን በፊት ቀድሞ መሞትን አስተማሯቸው። ጣሊያን እኮ ቀጥ ብሎ የተሰማ እርገጤ ቤት እኮ አልመጣም። ምንም አልነከም እኮ ከተሰማ እርገጤ ናቸው ከሀገሬ በፊት እሞታለሁ ብለው ሄዱት እንጂ የወጉት እሳቸው ናቸው። ጣሊያን አልነካቸው። መንገዱን ነበር እየሄደ የነበረው። ኢትዮጵያዊ ማለት የቀደሙቱ ከወገናችን በፊት እንሙት እንሰዋ የሚሉ ናቸው። ዛሬ ግን ተገለበጠና ከኔ በፊት አንተ ሙትልኝ፣ አንተ ሞተህልኝ እኔ ልኑር የሚል ስሜት ውስጥ ተገብቷል። ይህ ኢትዮጵያዊነት አይደለም። ኢትዮጵያዊነት ማለት ስለ ወገን መሞት ነው። ስለ ሀገር ነጻነት ደምን ማፍሰስ ነው። ኢትዮጵያ የአንድ ግለሰብ ሀገር አይደለችም። የአንድ ቡድን ሀገር አይደለችም። የአንድ ብሔረሰብ ሀገር አይደለችም። የሁሉ ብሔር ብሔረሰብ ሀገር ነች። እኔ ለአባቴ መኪና ነዳ ነበር። ሾፌር ጠፍቶ አይደለም፣ ግን ያው ማሰልጠን ነው ይመስለኛል የእሳቸው ስራና መኪና ያስነዱኛል። መኪና ስነዳ በዚህ ጠመንጃ ይዛለሁ። ምን በቃ እንደ ወታደር ታጥቄ ነው። አጃቢም ነኝ ለአባቴ። በነገራችን ላይ ከመኪና ሲወርዱ አጃቢያቸው ነኝ። ጠመንጃቸውን ይዤ ነው ተጠንቅቄ፣ ዙሪያቸውን ጠብቄ እንደ ወታደር ነው ስራ። ሞልቷል እኮ ሰው፣ ግን እንደዚህ ያደርጉኝ ነበርና መኪና እየነዳን ወደ ይፋት ስንሄድ ሰንዳፋ ስንደርስ ጂማ ሰንበቴ አንደኛ ደረጃ ትምህርት ቤት የሚል ጽሑፍ አለ። ልክ እሱን ሲያዩ በቁጣ ነው አቁም ይሉኛል። ዳር ይዤ ቀጥ አደርጋለሁ፣ ይወርዳሉ። ብዙ ጊዜ ካፖርት ይለብሳሉ አባታችንና ያዩታል። ጂማ ሰንበቴ ለራሳቸው እያነበቡ እና ቀጥ ይላሉ እንደ ወታደር።
አያ ሽማግሌ ኦሮሞ፣ አይ ወንድ ይላሉ። ለራሳቸው እኮ ነው የሚናገሩት። አይ ጀግና፣ አይ ኢትዮጵያ ልጅ እናት ወለደች። እንባቸው ግጥም በባይናቸው ሙሉ ለ5 ለ6 ደቂቃ ይህን ተናግረው ይቆማሉ። በእግዚአብሔር ፊት ነው የምናገረው። ስንሄድ እንደዚህ ነው። ይፋት ከርመን ስንመጣ ልክ እዚያ ጋር ስደርስ አቁም ቀጥ እንደገና ወርደው አይ ጅማ ሰንበቴ፣ አይ አንተ ጀግና፣ አይ አንተ ሽማግሌ ኦሮሞ፣ አይ አንተ ኢትዮጵያ ልጅ፣ እንዲያው ያደንቁታል፣ ያመሰግኑታል። እና ምን ለማለት ነው፣ ይች ሀገር የቆመችው በአንድ ብሔረሰብ ደም አይደለም፣ በአንድ ቡድን ደም አይደለም። ሁሉም ነው። አማራው፣ ኦሮሞው፣ ጉራጌው፣ ቅድም እሱ ወንድሜ ዘርዝሮታል። ደሙን አፍስሶ አጥንቱን ከስክሶ እኮ ነው ያቆማት። ዛሬ እኮ ይሄ ሁሉ መፈንጨት አባቶቻችን በከፈሉት ደም ላይ ነው።
ልጅ ኤርሚያስ እንግዲህ የአርበኞች ነገር አይሆንለትም፣ እንኳን የአባቱ ነገር ተነስቶ አንተም ዘማች ነበርክ፣ ሜዳሊያ አድርገሃልና በዛን ጊዜ ተሳታፊ ነበርክ። ምንድን ነው እሱ?
ከጠዋት እስከ ማታ እንግዲህ የሚሰማ ያውቃል። አርበኞችም እየሰሙ ነው። አሁን በጣም እየደከምኩ መስራቴን እወደዋለሁ እና በአንድ ወቅት ላይ በ75ኛው ዓመት ኢዮቤልዩ ሲከበር ባደረግኩት አገልግሎትና ሰፊ ትጋት ስራ በልጅ ዳንኤል ጆቴ መስፍን የሚመራው ምክር ቤት የሸለመኝ ነው።
ደጃዝማች ተሰማ እርገጤ ለ5 ዓመቱ እንኳን ወረራ ፋታ ሳይሰጡ በቃ ተረጋግቶ እንዳይቀመጥ ጣሊያንን እንደ ውጋት በለው በቃ ተረጋግቶ እንዳይቀመጥ ያደረጉ ጀግና እዚህ ሀገር እሳቸውን የምንማርበት ቀጥሎ ያለው ትውልድ የሚያውቅበት የትውልድ ሀገራቸውም ጋር ይሁን እንደው መታሰቢያ የሚሆን ነገር ምን አለ?
እንዳለመታደል ሆኖ እስካሁን የነበሩት የእኛ መንግስታት ለጀግኖች ቦታ አይሰጡም። ሀገሪቱን በመከራ ጊዜ ደርሰው ለታደጉ የቁርጥ ቀን ልጆቿ ልክ ችግሩ እንደተወገደ መጀመሪያ እነሱን ይገፈትራሉ። እንዴት ሆኖ ታዲያ ተተኪ ጀግና ይፈጠራል? የአብዲሳ አጋ ልጆች ብትፈልጉ ምንም የላቸው። ምንም። የተሰማ እርገጤ ልጆች ብትፈልጉ ምንም የለን፣ መታሰቢያም የለም። አሁን ያነሳሽው ጥያቄ አቶ ተገኝ ምናሉ የሚባል አንድ ዘመዳችን ነግዶ ለፍቶ ጥሮ ግሮ አንድ ሆቴል ሰራ። አባቶቹ የነገሩት ነገር ይከነከነው ስለነበረ ስሙን ሰራና አገር ሰብስቦ ተሰማ እርገጤ መታሰቢያ ሆቴል ብሎ ለጠፈበት። ከዚያ ሌላ በመንግስት ደረጃ አንድ ነገር የለም። አሁን የሸዋሮቢ ከተማ ከንቲባ ጽሕፈት ቤት፣ የዚያ የወረዳው ትምህርት ቢሮ ምናምን እዚያ ያሉ ሰዎች ተመካከሩና አንድ ትምህርት ቤት ሲሰራ ይሄን በማን አድርገው ብለው ለህዝብ በዚህ በማህበራዊ ሚዲያ ጥያቄ አቅርበው ህዝቡ በአብዛኛው ተሰማ እርገጤ ይባል ብሎ ስለጮኸ መንግስትም ጣልቃ ሳይገባ የህዝቡን ድምፅ አክብሮ እግዚአብሔር ይስጠው እናመሰግናለን። በእውነት በዚህ ሰዓት የደጃዝማች ተሰማ እርገጤ ሁለተኛ ደረጃ ትምህርት ቤት የሚል አስመረቅን። ከዚህ ውጭ ምንም የለም። እንደው አሁን እኔ እንደው እንደ መንግስትም ላሳስብ የምፈልገው መንግስትን ተተኪ ጀግና በሀገር ላይ እንዲወጣ የቀደሙትን ቦታ መስጠት ነው። እነሱን እየገፈተሩ በነፃ ችግር ሲገጥመን ብቻ የጀግና ያለህ ቢባል ከየት ይመጣል? አስቀድሞ ያላስቀመጡት በክብር ያልያዙት ነገር ለችግር ቀን ይገኛል እንዴ? አይገኝም።
ጫጫ ሜዳ ላይ ብረት ምጣድ ጠፍቶ ያያ ጉለሌ ላይ ኃይለ ማርያም ማሞ ያያ ጉለሌ ሰላሌ ነው የተወለደ። ያያ ጉለሌ ላይ ብረት ምጣድ ጠፍቶ አበላን ኃይሌ በመትረየስ ቆልቶ አሉ። በመትረየስ ጫጫ ሜዳ ላይ እንግዲህ ፈጃ። ለደጃች ወልዴም እንደዚህ ነው። ቀጥሎ ላሉትም አርበኞች ደግሞ እንግዲህ ባህራችን ባንዲራችን ወድቃ ባህሩ ላይ ፈጥኖ አነሳት አበበ አረጋይ። ቀጥል የሚነሰንሰው የፈረሱን ጭራ ገረሱ አባቦራ ታማኝ ለባንዲራ ለደጃች ገረሱ የማይጨው የአምባሰል አርበኛ ሲዋጋ ያድራል ሲዋጋ ውሎ ወጣቱ ጀግና ጃገማ ኬሎ እያሉ በእንደዚህ አይነት ደረጃ ላይ ነው እንግዲህ ነበሩ፣ የአርበኞቹ በሙሉ ነበሩ።
እዛች ጥቁር ጭቃ ላይ ተሰለፉ አሉንና አሰለፉን አሉ። ያው እንግዲህ አንደኛ በጎላ ጦር ውስጥ ባለማዕረግ መቶ አለቃ ሲያሰልፉ ሁልጊዜ አሰልፉንና ተኩስ ሲጀመር ሁላችንም እንተኩሳለን፣ ሁላችንም እንጨርሳለን። ነገር ግን እዛች ቦታ ላይ ቆሞ የሚቀረው ተሰማ ነው፣ እኛ ፈግፍገናል አሉ። እና ለዛ ታዲያ ምን ተባለ እያለ እኛ ከቤተሰብ ውስጥ ተቀምጦ ያገኙትን ነገር አይቼ ነው። እዛቸው የተወለዱበት ጥቁር ጭቃ ላይ ነው እንግዲህ የመጀመሪያው ድል የመጣው።
ዋዋ እያለ ሲመጣ ቦምብ እየተጣለበት መርዝ እየተርከፈከፈበት ነው። ስለዚህ በደሴ ግንባር በኩል ወደ አዲስ አበባ ለመምጣት የማይቻል ሲሆን ንጉሱ በላሊበላ በመራቤቴ በኩል አድርጎ በመቅደላ በመራቤቴ በኩል አድርጎ በፊቼ አቅጣጫ ነው። በፊቼ አቅጣጫ ይዘው ወዴት ነው? ከፊቼ ወደ ጫንጮ ሱሉልታ አዲስ አበባ ለመግባት ነው። በዚህ መካከል እየደረሱ ነው። እቴጌ መነን ላኩላቸውና በደብረ ሊባኖስ አድርጎ ስል ጣሊያን ደግሞ በደብረ ሲና ነው ደግሞ ጎን ለጎን ነው እንግዲህ ሩጫው። ጣሊያን ለመማረክ ነው በደብረ ሲና የሚመጣ፣ መንገዱም የተስማማ ነው። ይሄ ግን የመራቤቴ ግን ለትራንስፖርትም አይሆንም፣ ገደልም ነው። ቀን ቀን ለመደበቅ ማታ ማታም ደግሞ ለመሄድም ነው። በዚህ በኩል ማለት ነው አያመችም። የንጉሱና የጣሊያን አቅጣጫ ጎን ለጎን ነው። ነገር ግን ባሻ ተሰማ እርገጤ፣ ደጃች ወልዴ፣ ኃይለማርያም ማሞ፣ ጅማ ሰንበቴ የመጀመሪያዎቹ ናቸው። እኚህ ባያደርጉ ኖሮ ንጉሱ ተማርከው ነበር። እሳቸው ያገኙት ዋና አዘግይ ክፍል የሆነው ያዘገዩት ደጃዝማች ተሰማ እርገጤ፣ ቀጥሎ ደግሞ ባሻ ወልዴ፣ ኃይለማርያም ማሞ ጫጫ ሜዳ ላይ እንደገና እንትን አለ። እዚህ ላይ አዝማሪዎቻችን አሁን የጥቁር ጭቃ ተሰማ ጠላቱን አራጅ እንደ ወጠጤ የጥቁር ጭቃ ተሰማ እርገጤ ትምህርት ቤት ነው የተማርኩት እኔ። ይሄ ትምህርት ቀረ፣ ይሄ ትምህርት ቀረ። ይሄም በትምህርት ቤት ደረጃ ላይ ማን ያስተምር? ለአርበኞቻችን ትምህርት ቤት መዝሙር ላይ ያኮራሻል አርበኞቻችን የሚል ነበረ። ጠዋት ሲወጣ ማታም ሲወጣ የመጀመሪያ ህዝብ መዝሙር ላይ መዝሙሩ የመጀመሪያ የኢትዮጵያ ህዝብ መዝሙር ኢትዮጵያ ሆይ ደስ ይበልሽ በአምላክ ኃይል በንጉሥሽልና ተባብረዋልና አርበኞችሽ ነው ብለው አይነካም ከቶ ነጻነትሽ ብርቱ ናቸውና ተራሮችሽ እንግዲህ ከጠላቶችሽ አትፈሪም ይላል። ምክንያቱ አርበኞች አሉ ማለት ነው።
በኢትዮጵያ አርበኞች ታሪክ ውስጥ በእድሜ ትልቁ ጅማ ሰንበቴ ነበሩ። እኚህ ሰው በጦር ልምዳቸው ከእንጦጦ ጀምሮ እስከ ሸኖ ጀርባውን እስከ መንዝ የሸፈኑ ሰው ናቸው ብቻቸውን። እንግዲህ ኃይለማርያም ማሞንም ግዳይ ተቀብለዋል። ከተሰማ ግዳይ ተቀብለዋል። ከአበበ ግዳይ ተቀብለዋል። ይህን ግዳይ ተቀብለው ሰውነታቸው በጣም የሳሳም በመሆኑና በምግብም ስለተጎዱ ወባ ተነስታችባቸውና ጎጆ ውስጥ ነው ያረፉት እና ነጻነት አላዩም። እንደገና ጣሊያን ደግሞ አይቶ ገደል ናቸው ብሎ አንገታቸውን ቆረጠ እና ጅማ ሰንበቴን አየት አድርጎ ነው የመረጡትና እናንተ ብሎ ነው የወሰዱት። Document ስላየ ነው። ጣሊያን ጅማ ሰንበቴንና ተሰማ እርገጤን ይዛችሁ ላመጣችሁልኝ ሰዎች ሽልማት ብሎ ያው ሊሬውን ታውቁታላችሁ። ግን ምንድን ነው እንዲህ አይነት ነገር የህዝብ ጆሮም ውስጥ እንዲገባ ያስፈልጋል። ሽማግሌ አርበኛ ወጣት ብቻ ምን አይደለም። ኢትዮጵያ ቀጣይነት ያላት ናት። በዚህ አይነት ጉዳይ ላይ ጣሊያን መጀመሪያውኑ ጥይት የተኮሰብኝ primo antagonista የመጀመሪያ ተቃዋሚ ተሰማ እርገጤ።
ጅማ ሰንበቴን አንስተናቸዋል። እኔ እንደው በህይወት ያየሁትን ነገር ለመናገር ነው። የጉራጌ፣ የሶማሌ፣ የከምባታው፣ የደቡቡ ዘርዝሬ ያልጨር የአፋሩ ሁሉም ወድቆላታል። ሁሉም ደማቸው አንድ ላይ ተለውሷል። ቅድም እሱ ስለ ጀግንነት ስለ ጋብቻ አንስቶ ተናገረ። ወንድሜ ተጋብተናል አሉ አባዶዮ። እስቲ ይሄንን ቀይና ነጭ ጤፍ ደባልቁና ለይታቸው አምጡልኝ ብለው አባዶዮ እንደጠየቁት ማለት ነው። የጀነራል ጃጋማ ቤተሰብ እንዲህ በጋብቻ እኮ ብቻ አይደለም የተቀላቀል ነው። ወደ ኋላ ሄደውን ብናይ አንድ አማራ እዚህ ጋር ወድቆ ደሙ ፈሷል ለኢትዮጵያ። አንድ ኦሮሞ እዚህ ጋር ወድቆ ደሙ ፈሶ የሁለቱ ደም እኮ አንድ ላይ ተቀይጦ መሬቷ ላይ ጭቃ ሆኖ ቀርቷል። በደም እኮ ቃል ኪዳን የተደረገበት ህዝብ ነው። ደጃዝማች ተሰማ እኮ ኦሮሞ ሆነው እኮ አይደለም ጅማ ሰንበቴን ያመሰግኗቸው። በብሔር ነው እንዲያመሰግኗቸው አይደለም። ስለ ማንነታቸው፣ ስለ ጠንካራ የኢትዮጵያ ልጅነታቸው፣ ስለ ጀግንነታቸው ነው ያመሰግኗቸው።
በክፉ ተኩስ ውስጥ በመትረየስና በአውሮፕላን ድብደባ ውስጥ የጦር ሜዳ ጓደኛ ስላገኘ ነው። አሁንም ተሰማ በህይወት ቆመው ጅማ በሌሉበት ትምህርት ቤቱን ሄደው እንደ ደጀ ሰላም የሚያዩት ተሰማ እርገጤ ሁኔታ በዚህ መልኩ ብናወራም አያልቅም። ለነገሩ ግን ማድረግ ያለብን ምንድን ነው? ሂደታቸው ቅብብሎሽም እንደነበረበት ልክ አሁን እንዳሉት ጣርማ በር ላይ ያንን መምታት ማለት ለነከፈለው በር መክፈት ነው። እነከፈለው ጉዶ በረትን እንደዚህ አካባቢ ጣርማ በርን መያዝ ማለት ደግሞ ለኃይለማርያም ማሞ በር መክፈት ነው። ኃይለማርያም ማሞ ለጂማ ሰንበቴ በር መክፈት ነው። ይሄ ጣሊያኖቹ ይፋት ቆላ አሁን ወደፊት የማሳያችሁ የጣሊያን ወታደር ካምፕ ብቻ ነው አሉ። ካሚዮኑ ምኑ ቆሞ ግማሹ መንገድ የሚሰራው እና ሸኖ ላይና የጉጃምባ ታሪክ፣ የጂማ ሰንበቴና የተሰማ እርገጤ ታሪክ አቶ ኢሳያስን በሕይወታቸው አንዳንድ እውነታዎችን አግኝተዋል፣ አካፍለውናል። እና ምንድን ነው ሁለቱም ያደረጉት ተግባር የመከባበር ብቻ ሳይሆን ልምድም የመለዋወጥ ነው። በይፋትም የተሰባበሩ ካሚዮኖች ማረሻና ወገል ሆነዋል። እንደዚሁ ደግሞ በፍቼ ገነት በአለልቱና በሸኖ እንደዚሁ ጅማ ሰንበቴ አድርገዋል። እና በጣም ከሚገርም ስለ ጅማ ሰንበቴና ስለተሰማ አብሮ የተቀመጠ ተሰማና ጅማ ይዋጉ እንጂ ስንቱ ባንዳ ገባ ለፈረንጅ ይላል። ይሄ እንደዛ ነው። እንደ ሌላው ደግሞ እንጀላም አልበላም ቅጠል ነው ራቴ፣ ትዳር አልፈልግም ጫካ ይሁን ቤቴ፣ ሸኖን ልቀቁለት ለጅማ ሰንበቴ ይላል። እነዚህ ኢትዮጵያውያን ኢትዮጵያን እንደዛ አድርገው አሻግረዋል።
ይሄ ህብረት፣ ይሄ አንድነት ከሰሜን ከተንቤንም አለ፣ ከወሎ፣ ከይፋት፣ ከኦሮሞ አንድ ላይ ሆኖ ነው የአድዋ ድል ተደርጎ ሁለተኛው ወረራም በመጣበት የተመለሰው ብለዋልና ይሄን አንድነት እንዴት ነው አሁን ማምጣት የሚቻለው? በራሱ የተነቃቃ ትውልድ አሁን አድዋን በልዩ ሁኔታ እያከበረ ነው። ይሄንን ነገር በዚሁ ለማስቀጠል ምን ማድረግ አለበት? ህብረተሰቡ ውስጥ ይሄንን አንድነት እንዴት ነው መልሶ እንደገና የሚያመጣው የሚለውን ነገር ይንገሩ።
ጊዜው እንግዲህ ያለፈበት የመጣ መሰለኝ፣ ግን ሊመለስም ይችላል ይሄ ትውልድ። ይሄንን ማድረግ የሚገባ በትምህርት ቤታችን ካሪኩለም መዘጋጀት አለበት። ሀገር መውደድ ምንድን ነው? ከየት ይመጣል? ለምንድን ነው ኢትዮጵያ ለ3000 ዓመት ታፍራ የነበር? ከአፍሪካ ውስጥ ለምን አልተገዛ? ለምን በቅኝ ግዛት አልተገዛችም? እርስ በርስ እንጣላለን። የውጭ ጠላት ሲመጣ ግን ልዩ ባህሪያችን አንድ ለን ተረባርበን እንትን እናደርጋለን። ይሄ ያለን ልዩ የሆነ ጉዳያችን ነው። ስለዚህ በትምህርት ቤት የሚሰጠው ካሪኩለም እንግዲህ እነ ፕሮፌሰርን ነው የሚመለከታቸው። እስቲ የጥንት መጽሐፍቶችም እንዲቃጠል ተደርጓል፣ ጠፍቷል። አንዳንዶች እኮ ቀሪ ገረመ እኮ አሁን እኮ ነው የታተመው። የኢትዮጵያና የጣሊያን ጦርነት የምለው እኮ መጽሐፍ እኮ አሁን ቅርብ ጊዜ ነው የታተመው፣ ጠፍቶ። እነዚህ የሚያወሩት በሙሉ ለመሆኑ አንድ ማን ነበር? አርሙኝ፣ አቶ ተማቹ የሚባለው እኔ እንጃ ድሮ ስንማር ነበር። የለም እንግዲህ እንደነዚህ አይነቱን ያጠፋሉ። ስለሆነ እነዚህ ካለ ከመጽሐፍት ቤት ካለ በእንዲታተሙ አድርጉና አበርታቷቸው አርበኞቹንም ጭምር።
ጠቅሶም ባያልቅ የደጃዝማች ተሰማ እርገጤ ታሪክ በትንሹ ይህን ያህል ተጨዋውተናል። ውድ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የቤተሰብ ወግ ፕሮግራማችን በዚህ ሁኔታ እያጠናቀቅን ነው። እንግዲህ ሳምንት በሌላ እንግዳ በሌላ ፕሮግራም እስክንገናኝ ድረስ ሰላም።